አልይ ረዲየላሁ አንሁ ያ ፋጢማ፣ ከዱንያ ካሉ ጥፍጥናዎች ልብሽ የቱን ይከጅላል አሏት። እሷም ሩማን ስትል መለሰች። አልይ በእጃቸው ምንም ገንዘብ አልነበረምና ትንሽ አሰብ አደረጉና ወደ ገበያ በመሄድ ከአንድ ወዳጃቸው ድርሃም ተበድረው ሩማን ገዝተው ሲመለሱ ከመንገድ ዳር ላይ አንድ በጣም ታሞ የሚያቃስት ሰው ተመለከቱ። አሊ ወደ ሰውየው ጠጋ በማለት ምን ሆነህ ነው ብለው ጠየቁት። ሰውየውም ያ አልይ፣ 5 ቀኔ ነው በዚህ ሁኔታ እዚህ ቦታ ላይ ያለሁት። አንድም ሰው ወደ እኔ ተመልክቶ የዞረ የለም። አሁን ልቤ ሩማን ትከጅላለች አላቸው። አልይም ትንሽ አሰብ አደረጉና ለነፍሳቸው እንዲህ አሉ። ይችን ሩማን የገዛሁት ለፋጢማ ብዬ ነው። ለዚህ ሰውዬ ከሰጠሁት ፋጢማስ? እሺ፣ ለዚህ ሰውዬ ከልክዬ ወደ ፋጢማ ይዤ ከሄድኩ ደግሞ አላህ ወአመ ሳኢሊ ፈላ ተንሃር፣ ከለማኝ አትንፈግ ብሏል። ነቢዩም ሰለላሁ ዐለይሂ ወሰለም ጠያቂ በፈረስ እየጋለበ መጥቶ ቢጠይቃችሁ ስጡት ብለዋል። ታዲያ ነገ ፊቱ ላይ ስቆም ምን እላለሁኝ በማለት ካሰቡ በኋላ ሩማኑን ለሰውየው ሰጥተው በተረጋጋ እርምጃ እያፈሩ ወደ ቤት ሄዱ። ቤት እንደገቡም አይናማዋ የአይናማው ልጅ ሲቲና ፋጡማ የአልይ ደረት ላይ ደገፍ ብላ በፍቅር ቃላቶች የአልይ፣ አሁን አንተ ተጨንቀሃል፣ በጌታዬ ትልቅነትና በግርማ ሞገሱ ይሁንብኝ። አንተ ሩማኑን ለሰውየው የሰጠኸው ጊዜ አላህ ከልቤ ውስጥ የሩማንን ፍላጎት አስወገደልኝ አለችው። ሱብሓነላህ። አልይም በንግግሯ እጅግ በጣም ተደስተው ሳሉ የቤቱ በር ተንኳኳ። አልይ ማነህ ሲሉ ጠየቁት። ወደ ቤታቸው የመጣው ሰውዬም እኔ ሰልማን አልፋሪስ ነኝ አላቸው። በሩን ሲከፍቱ ሰልማን አልፋሪስ በከረጢት የታሸገ ዕቃ ሰጣቸው። አልይም ከየት ነው ይሄን ያመጣኸው አሉት። ሰልማን አልፋሪስ ይህ ስጦታ ከአላህ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የተላከ ሲሆን እሳቸው ወደ አንተ ልከውልሃል አሏቸው። አልይ ከረጢቱን ሲከፍቱት 9 ሩማኖች ተመለከቱ። ከዛም እንዲህ አሉት፣ ያ ሰልማን፣ ይህ ስጦታ ከአላህ ከሆነ 10 ነው መሆን ያለበት። ምክንያቱም አላህ አንዲትም መልካም ስራ በ10 መልሳታለን ነው ያለው። ሰልማንም በአሊ ንግግር በደስታ እየሳቁ ያ አልይ፣ ወላሂ የተላከውም 10 ነው፣ እንደው በዚህ ጉዳይ ኢማንህ እንዲጨምር ብዬ ነው የቀነስኳት በማለት አንዷን ሩማን ከብብታቸው ስር አውጥተው ሰጡት። የአላህ ሰላምና እዝነት በነቢዩ፣ በቤተሰቦቻቸው፣ በባልደረቦቻቸውና በተከታዮቻቸው ላይ ሳይቋረጥ እስከ ዘላለሙ ይውረድ። አድማጮቻችን፣ የዛሬው ትረካ
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። በተፈጥሮ ሴቶች ከባሎቻቸው ምግብን፣ ልብስን፣ መጠለያን ብቻ አይፈልጉም። እንዲያውም እነዚህን ነገራቶች ከባሎቻቸው ቤት በተሻለ ሁኔታ አባቶቻቸው ቤት ቁጭ ብለው ሊያገኙት ይችላሉ። ወንድ ልጅ ሚስቱ ለሱ ተውባና አምራ እንድትቀርብለት እንደሚፈልገው ሁሉ ሴት ልጅም ባሏ ለሷ ተውቦና አምሮ እንዲቀርብላት በጣም ትፈልጋለች። ሴት ልጅ ከባሏ በዋናነት የምትፈልገው ነገር ቢኖራት ባሏ ለሷ ፍቅርን፣ ጊዜን፣ እንክብካቤን እንዲሰጣት በጣም ትፈልጋለች። ብዙ ጊዜ የባሎችና የሚስቶችን ግጭቶች ስንመለከት ዋናው መንስኤ ምንድን ነው የሚለውን ስንመለከት ባሎች ለሚስቶቻቸው ተገቢ የሆነን ጊዜን፣ ፍቅርን፣ እንክብካቤን ባለመስጠታቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰልማንንና አቡ ደርዳን ወንድማማች ባደረጉ ጊዜ ሰልማን ወንድሙን ለመዘየር ወደ አቡ ደርዳ ቤት ሄደ። በዚህም ጊዜ የአቡ ደርዳ ሚስት ሙተበዚላ ቦስቃላ ሁና የስራ ልብስ ለብሳ አያት። ከዛ ጉዳይሽ ምንድን ነው? ምን ነው ለባልሽ አልተዋብሽም እሳ ብሎ ጠየቃት። እሷ ምን ብላ መለሰች? ወንድምህ እኮ አቡ ደርዳ ስለ ዱንያ ምንም ሓጃ የለውም፣ ጊዜ አይሰጠንም። እሱ ሌሊቱን ቆሞ ቀኑን ጾሞ ነው የሚውለው ብላ መለሰች። በዚህም ጊዜ ሰልማን አቡ ደርዳን ጠበቀው። አቡ ደርዳ በመጣ ጊዜ ለሰልማን ምግብን አዘጋጅቶ አቀረበለት። ከዛም ያ ሰልማን ብላ፣ እኔ ጾመኛ ነኝ አለው። ሰልማንም ምን አለው? እኔ ይሄንን ምግብ አንተ ካልበላህ አልበላም አለው። በዚህም ጊዜ ሁለቱም አብረው በሉ። በመሸም ጊዜ አቡ ደርዳ ሌይል ለመስገድ ቆመ።
ሰልማን ምን አለው? ተኛ አለው። ተኙ። ትንሽ ቆየት ብሎ አሁን አቡ ደርዳ ለመስገድ ተነሳ። ሰልማን ምን አለው? ተኛ አለው። ከዛ የሌሊቱ መጨረሻ ሰዓት ላይ በደረሱ ጊዜ ሰልማን አቡ ደርዳ አንቀሳቀሰውና
ላኩት የተወሰኑ የሙስሊም ሰራዊቶች ሮምን ለመውረር ከአረቢያ ምድር ተነስተው ጉዞ ጀምረዋል። በአረቦቹ ድፍረት የተደመመው የሮሙ ገዢም ወታደሮቹን ልኮ የተወሰኑ አረቦችን ከሰራዊቱ ነጥለው በመማረክ እንዲያመጡለት አዟቸው ይዘውለት መጡ። በምርኮ ከተያዙት የሙስሊም ሰራዊቶች ውስጥ አብደላ ኢብኑ ሁዛፋ የተሰኘ የነቢ ሰለላሁ ዐለይሂ ወሰለም ደረሳ ይገኝበታል። ይህ የሙሐመድ የቅርብ ሰው የነበረ ጓደኛ ነው። በምርኮ ከያዝናቸው ሰዎች ውስጥም አንዱ ነው ብለው ከሮሙ ንጉስ ፊት ያን አንበሳ አቆሙት። የሮሙ ንጉስ በጌጥ ካሸበረቀ ዙፋኑ ላይ ተንደላቆ ይህን አረብ ቁልቁል ረጅም ሰዓት ተመለከተው። ስማኝማ አለው። አንድ አማራጭ ልስጥህ። ንጉስ ጠየቀ። ምንድን ነው እሱ? አለ። እስልምናህን ትተህ ወደ ክርስትና ተቀላቀል። ይህን ካደረክ ነጻ አድርጌ ሸልሜ እሸኝሃለሁ አለው ንጉሱ። ተስፋ በሚያስቆርጥ አስተያየት ንጉሱን እየተመለከተ በፍጹም በፍጹም፣ 1000 ጊዜ ነፍሴ ብትወጣ ይቀለኛል ከዚህማ አለ። በእርግጥ ብልህ ትመስላለህ። እሺ እንዲህ ከሆነ የንግስናዬንና የሀብቴን ግማሽ ላካፍልህና ክርስትናን ተቀላቀል። ጥያቄውን አሻሽሎ አቀረበለት። በግርምት ሳቁን ከፊቱ እያነበበ ወላሂ ያለህን ሀብት ግማሹን ይቅርና ሙሉውን ሰጥተኸኝ በዚያም ላይ የአረቦችን መላ ሀብት ብትጨምርልኝ ከነቢ ሰለላሁ ዐለይሂ ወሰለም ሃይማኖት ለቅጽበት ፈቀቅ አልልም አለው። ንዴቱን መቆጣጠር የተሳነው ንጉስ ከዙፋኑ ብድግ ብሎ አንቧረቀ። እገልሃለሁ። መብትህ ነው አለው። ሞት ብርቁ አይደለማ። መስቀል ተዘጋጅቶ እንግዳው ሰሃቢይ ከመስቀያው ላይ ተጠፍሮ ተሰቀለ። ንጉሱ በሮም ቋንቋ ለወታደሮቹ እጁ አካባቢ ጣውላውን በቀስቱ ውጉ አለው ሰሃቢዩን ለማስበርገግ። የቀስቱ ፍላጻዎች እጆቹና እግሮቹ ዙሪያ ሲሰካኩ ሰሃቢዩ ቢመለከትም ከቁብ ሳይቆጥር ትዕይንቱን በንቀት ይከታተል ጀመር። ንጉሱ ይህን ሰሃቢይ ማሳመን ሲያቅተው ከመስቀሉ እንዲወርድ አድርጎ በታንከር መሳይ ብረት ድስት ውስጥ ዘይት አስሞልቶ ከእሳት ላይ አስጣደው። ዘይቱ ፈልቶ መፍለቅለቅ ሲጀምር ሁለት ምርኮኞች ከምርኮ መሀል እንዲመጡ በማስደረግ አብደላ ኢብኑ ሁዛፋ እያየ አንደኛውን ከፈላው ዘይት ጨመሩት። ልክ ዘይት ውስጥ ምርኮኛውን ሲከቱት ከመቅጽበት ስጋው ከአጥንቱ ተለያይቶ አጥንቱ ይሳፈፍ ጀመር። አብደላ እየተመለከተ ነው። ንጉሱ ይህን ዘግናኝ ቅጣት ለአብደላህም እንደሚያቀምሰው በሚዝት መልኩ ክርስትናን ዳግም ለምርጫ አቀረበለት። አብዱላህም በአቋሙ ጸና። ንጉሱ ንዴቱ ገንፍሎ ሲቆጣጠረው ንጹሑን አብደላህ በዘይት ይቀቀል ዘንድ ወታደሮቹን አዘዘ። ወታደሮቹም አብደላህን ከዘይቱ ሊቀቅሉት እጅ እግሩን ጠፍረው ሲያስጠጉት ዓይኖቹ ያነቡ ጀመር። ንጉስ ሆይ፣ ሰውየው እያነባ ነው አሉ ወታደሮቹ። አብደላህ ቅጣቱን ፈርቶ ከሃይማኖቱ እንዳፈገፈገ የተረዳው ንጉሱም ከፊቱ ዳግም እንዲያቆሙ ታዞ ዳግም ወደ ክርስትና ጥሪ ያደረገለት። አብዱላ ጥሪውን አጣጣለበት። ታዲያ ምንድን ነው የሚያስለቅስህ? ንጉሱ ጠየቀው። አንድ ነፍስ ብቻ እንዳለችኝ ስረዳ በአላህ መንገድ እሷን ብቻ መሰዋቴን አሳዝኖኝ ነው። በጸጉሬ ብዛት ልክ ነፍሶች በኖሩኝና ሁሉንም በሱ መንገድ ብሰዋቸው ተመኘው ብሎ መለሰለት። ንጉሱ በአግራሞት እየተመለከተው እሺ ነጻ አውጣሃለሁ፣ ግንባሬን ትስመኛለህ አለው። ሁሉንም ምርኮኛዎች ነጻ ታወጣቸዋለህን ብሎ ጠየቀ። አዎን አለው ንጉሱ። የሙስሊም ወንድሞቹን ነጻነት ለማረጋገጥ የንጉሱን ግንባር ብድግ ብሎ ሳመ። ሁሉም ነጻ ወጡ። አብደላህ ምርኮኞቹን ነጻ አውጥቶ ወደ ዑመር ከተመለሰ በኋላ የተከሰተውን በሙሉ በዝርዝር ተረከለት። ዑመርም ረዲየላሁ አንሁ ክስተቱን ካዳመጠ በኋላ በእያንዳንዱ ሙስሊም ላይ የአብደላህን ግንባር መሳም ግዴታ ነው፣ እኔ ጀምራለሁ ብሎ የተከበረች ግንባሩን ሳመው። አላህ መልካም ስራዎቻቸውን ይውደድላቸው። ውድ አድማጮቻችን፣ የዛሬው ፕሮግራም ይሄን ይመስል ነበር። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን። በሌሊት ጨለማ ወደ ጓደኞቹ ቤት ሲሄድ እግሩን ያብረከረከውን ልቡን ያስደነገጠውን ክስተት ተመለከተ። አንዲትን ሴት ከቆሻሻ መጣያ ቦታ የሞተ ዶሮ ይዛ ተደብቃ ስትሄድ ነበር የተመለከተው። አላስቻለውም። አንቺ የአላህ ባሪያ ምን እየሰራሽ ነው ብሎ ተጣራ። አንተ የአላህ ባሪያ የፍጥረትን ጉዳይ ለጌታው ተውለት፣ አትፈላፈል፣ አላህ የራሱ የሆነ ዓላማ አለው ብላው ልትሄድ ስትል በአላህ ይሁንብሽ ንገሪኝ በማለት አስቆማት።
እንዲያ በአላህ ከለመንከኝማ እነግርሃለሁ። እምባዋ ይፈስ ጀመረ። ከእንባ ትንቅንቅ በፈጠረው የሚቆራረጥ ድምፅ አላህ ለእኛ በክት መብላትን ሀላል አድርጎልናል። ንግግሯን ቀጠለች። እኔ አራት ሴት የቲም ልጆችን የማሳድግ ድሃ ነኝ። አባታቸው ሞት የነጠቀባቸው የቲሞች ረሃብ ሲገርፋቸው የምግብ ያለህ ብዬ ብለምን አዛኝ ልቦችን አጣሁኝ። እቤቴ አንጀታቸውን ረሃብ ያሳረረባቸው ልጆችን ሳስብ ከቆሻሻ መጣያ ቢሆንም የሚቀመስ ልፈልግላቸው እዚህ መጣው። አላህም ይህችን የሞተች ዶሮ ረዘቀኝ። ታዲያ በክት በላሽ ብለህ ልትከራከረኝ ነው? በለቅሶ አንደበት ጠየቀችው። ከፊቷ የቆመው ግርማ ሞገሳ።
ወንድሞቼ ያደራችሁን፣ እህቶቼ ያደራችሁን፣ ሁሉም ነገር ያልፋል። ለልጆቻችን ለሚቀጥለው ትውልድ መጥፎ ነገርን አናውርስ፣ ጥላቻን አናውርስ። እኔ በአላህ ምላለሁ ሙስሊሞችን የሚያከፍር ሁሉ አደጋ ነው ብዬ አስባለሁ፣ እታገለዋለሁ። ከዛው በታች ያለ ማንኛውንም አስተሳሰብ ግን መከባበር ያስፈልጋል። በሁሉም ጃኒብ የተክፊር አስተሳሰብ ያለባቸውን ወገኖች መገሰጽ፣ ወደ ትክክለኛው መንገድ እንዲመጡ ማድረግ፣ ማስጠንቀቅ፣ ትክክል እንዳልሆነ ማሳየት ያስፈልጋል። ከዛ ውጭ ያሉትን አስተሳሰቦች ግን መተዛዘን፣ መከባበር፣ በፍቅር በእኹዋ ወንድማማችነትን መሰረት ያደረገ ውይይት ማድረግ ግን ተገቢ ነው። ግን ተወያይተንም ካልተስማማን ደግሞ አህለን ወሰህለን ምንም ማለት አይደለም። ኺላፍ በነቢዩ ስ ሰለም ዘመን፣ በሰሓቦቹ ዘመን፣ ከነቢዩ ስ ሰለም ህልፈት በኋላ የተከሰተም ነው ነበር። አዲስ ነገር አይደለም። አኢማዎቹ በጣም የተለያዩ ኺላፎች ነበራቸው። አኢመተል አርበዓ የተለያዩ መስአላዎች ላይ ኺላፍ አላቸው። በአንድ መዝሀብ ውስጥም የተለያዩ ኺላፎች አሉ። በቅርንጫፍ ጉዳዮች ዑለማዎች የተለያየ ሀሳብ ይይዛሉ። እኛ ጁሃላዎች ደግሞ ጃሂሎች ደግሞ ከዑለማዎቹ ተቅሊድ የምናደርግ ነን፣ የምንከተል ሰዎች ነን እንጂ ሁሉንም ነገር መሰረታዊ አድርገን ቀጭን መስመር አስምረን ከዚህ ውጭ ያለ በሙሉ ከእስልምና ውጭ ነው የምንልበት አካሄድ ልክ አይደለም። እስላማዊ ወንድማማችነታችንን በመዝሀብ compromise ልናደርግ አይገባም። ወንድማማችነቱ በዱንያም በአኼራም የሚጠቅመን እሱ ነው እላለሁ። ይህንን መልእክት አደራ ለማለት ነው። ለማጠቃለል ያክል
አሰላሙ አለይኩም። እነዚህ ሶስት ነገሮች ላይ በህይወትህ ጊዜህን ማባከን ካቆምክ ትልቅ ለውጥና ትልቅ ደስታን ታገኛለህ ብኢዝኒላህ። የመጀመሪያው ላለፈህ ነገር፣ ላጣኸው ነገር፣ ለከሰርከው ነገር በቁጭት፣ በጸጸት፣ በለቅሶ ጊዜህን ካላባከንክ፣ ምክንያቱም ተመልሶ አይመጣምና። ሁለተኛው ራስህን ከሰው ጋር አታወዳድር፣ ምክንያቱም ምንም አይጠቅምህምና። ሶስተኛውና ወሳኙ ደግሞ በጭራሽ በህይወትህ ሁሉንም ሰው ለማስደሰት አትጣር። በጭራሽ በህይወትህ ሁሉም ሰው ካንተ ደስተኛ እንዲሆን አትልፋ። ምክንያቱም መቼም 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 ሁሉንም ሰው ማስደሰት አትችልም።
ብዙ ወንዶች ሴትን ልጅ ለትዳር ሲጠይቁ ውለታ እንደዋሉላት ያክል act ያደርጋሉ። ግን እነዚህን ነገሮች አስባችኋቸው ታውቃላችሁ? ቤቷን ጥላ አንተ ጋር ትመጣለች። ቤተሰቦቿን ለአንተ ስትል ትተዋቸዋለች። ለአንተ ታረግዝልሃለች፣ ልጅም ትወልድልሃለች። እርግዝና ሰውነቷን ይለውጠዋል። ለመውለድ ስታምጥ ቃላት የማይገልጸው ህመም ይሰማታል። አንዳንዴም ልትሞት ትችላለች። የወለደችልህ ልጅ እስከ ዕለተ ሞቷ በአንተ ስም ይጠራል። እሷ የምትከፍለው መስዋዕትነት ሁሉ ላንተ ነው። ታዲያ ማ ለማ ውለታ ዋለ ነው ይባለው? ወዳጄ፣ ዛሬ ለሚስትህና ለልጆች እናት የሚገባትን ክብር ምስጋና አትንፈጋት። ምክንያቱም ሴት መሆን ቀላል አይደለምና። እናታችሁን የምትወዱ share።